ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። በረመዳን በቀኑ ክፍለ ጊዜ የዘር ፍሬ ድንገት የፈሰሰው ሰው ሁክሙ እንዴት ነው ይሆናል የሚለውን እንመለከታለን። ፈአህለን ወሰህለን ወመርሐበን እና ሌሎችንም በርካታ የሆኑ ጥያቄዎችን እንመለከታለን። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላሁ መን እስተነ ቢሱነቲሂ ወተበዐ ሁዳ አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ አላህ ስብሓነሁ ወተዓላ ይወፍቀንና አላህ ለኸይር የገጠማቸው ባሮቹ ያድርገንና ቢኢዝኒላሂ ተዓላ የተለያዩ አርስቶችን የምንመለከትበት ይህ መጅልሳችን ይኸው አልሐምዱሊላህ ረብል ዓለሚን ለዛሬም በቅተናል። አልሐምዱሊላህ ረብል ዓለሚን። የቀሩትንም አላህ ስብሓነሁ ወተዓላ ቀናቶች በሰላም በደስታ በጤና ጾመናቸው አላህ ከተቀበላቸው ምርጥ ባሮቹ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። እናም ኢንሻአላህ ሁላችንም በተቻለ መጠን ቶሎ ብለን ሰዎችን አሳስበን ይኸው ገብተናል ብለን እናሳውቃቸውና ኢንሻአላህ ተዓላ እንመለሳለን ማለት ነው ቢኢዝኒ ጀለ ወዓላ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ኢንሻአላህ ጊዜን በደግ ነገር ላይ ከማሳለፍ የበለጠ ምርጥ ነገር የለም። የእሱን አይነት ምርጥ ነገር ቀላል ጥቂት ነው። እናም አላህ የሰጠንን ይሄንን ምርጥ ጊዜ በኸይር ቦታ ላይ ተገኝቶ ማሳለፍ ቀልድ አይደለም። አላህ የወፈቀው ነው ይሄንን ማድረግ የሚችለው። እናም እኛም ባገኘነው በዚህ አላህ በሰጠን ጊዜ እንደሚጠይቀን አውቀን ጊዜያችንን ልንጠቀምበት ይገባናል ማለት ነው። አላህ ይወፍቀን፣ አላህ ያግራልን፣ አላህ ኸይሩን ሁሉ ይግጠመን እላለሁ። እናም ቢኢዝኒላሂ ተዓላ ሁላችንም ገብተን ኢንሻአላህ ሰምተን የምንጠቀምበት አላህ ያደርገን ያ ረበል ዓለሚን። ሰሚውንም ተናጋሪውንም አላህ ስብሓነሁ ወተዓላ ከሚጠቀሙበት ያደርገን ያ ረበል ዓለሚን። እናም በተቻላችሁ መጠን share አድርጉና ለወንድም እህቶቻችን እናስተላልፍና ኢንሻአላህ አላህ ይወፍቀን፣ share እናድርግ። እሺ ወደ ደርሴ እገባለሁ ቢኢዝኒላሂ ተዓላ። ሁላችሁም ያው እንዳልኳችሁ share እናድርግ፣ share እናድርግ። ባረከላሁ ፊኩም። እሺ እንግዲህ ምን ይላል? እስቲ ቆይ አንድ ጊዜ አንዲት የሆነች ስራ ብቻ እንትን ላድርግና ያላ ግቡ ግቡ፣ ቶሎ ገብታችሁ ቶሎ እንድንጀምር ይሁን። ቶሎ ገብታችሁ ቶሎ እንድንጀምር ይሁን። ፈአህለን ወሳህለን ወመርሐባ ብያለሁ። ሁላችሁም share አድርጉ። ሁላችሁም ወንድም እህቶቻችሁን ኑ በሏቸው። ያላ ግቡ፣ እየገባችሁ ቶሎ ቶሎ። ጥያቄዎች ያላችሁ ጥያቄዎቻችሁንም በጊዜ አዘጋጁ። ምክንያቱም ለጥያቄዎቻችሁም ኢንሻአላህ የተወሰኑ ጥያቄዎችንም እንቀበልና መልስ እንፈልግላችኋለን አብረን ኢንሻአላህ ተዓላ። አላህ ይግጠመን፣ አላህ ይወፍቀን ሁላችንንም ኢንሻአላህ ተዓላ። አላህ ስብሓነሁ ወተዓላ ቸር ነው። አላህ ረህመቱ ሰፊ ነው። አላህ ያግራልን፣ አላህ ይወፍቀን።
ያላ ቶሎ በሉ። ቁጥሮችን እያስተካከልኩ ነው። ለመደወያ እንዲያመቻችሁ እዚሁ ላይ አስቀምጥላችኋለሁ። ቁጥር የሌለው እሺ፣ ወደ መጀመሩ እንግባ አይደለም? ሁላችሁም ገብታችኋል። እሺ፣ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። በመጀመሪያ ደረጃ የምንመለከተው እንግዲህ አንድ ሰው በቀኑ ክፍለ ጊዜ በረመዳን በቀኑ ክፍለ ጊዜ ተኝቶ ድንገት በእንቅልፍ ልቡ የዘር ፍሬ ቢፈሰው፣ ወንድም ይሁን ሴት የዘር ፍሬ ቢፈሰው ምን ያደርጋል ነው። ምን ይላል? احتلام الصائم في نهار الصيام፣ አንድ ጾመኛ በቀኑ የጾም ክፍለ ጊዜ የወር ዘር ፍሬ ቢፈሰው እንዴት ያደርጋል ነው። الصائم إذا احتلم في نهار الصيام فإنه يغتسل وصومه صحيح። በቀኑ ክፍለ ጊዜ نعم፣ طبعا በዚሁ በ comment ም መጠየቅ ይቻላል። በቀኑ ክፍለ ጊዜ የዘር ፍሬ የፈሰሰው ሰው በህልሙ ማለት ነው፣ በህልሙ ሳያስበው ሳያውቅ ሰው ተኝቶ ይሄ ነገር ስለሚያጋጥመው ጾሙ እንዴት ይሆናል ለሚለው ገላውን ብቻ ይታጠባል፣ ጾሙ ትክክል ነው። ገላውን ይታጠባል፣ ጾሙ ትክክል ነው። ወላ የዱርሁ ዛሊክ፣ የዘር ፍሬ መፍሰሱ በእንቅልፉ ጊዜ ወንድም ይሁን ሴት ምንም ችግር የለውም፣ በጾሙ ላይ ችግር አያመጣም። ሊአነሁ ለይሰ ለሁ እክትያሩን ፊ ዛሊክ፣ ምክንያቱም ይሄ በምርጫው የሚከሰት ነገር አይደለም። ወላ ኢራደተ ወቀድ ቃለ አላሁ ተዓላ፣ በፍላጎቱ የሚያደርገው በምርጫው የሚያደርገው ነገር ስላልሆነ አላህ ስብሓነሁ ወተዓላ ደግሞ ምን ይላል? ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ አንዲትን ነፍስ ከአቅሟ በላይ የሚያስገድዳት ነገር አይደለም ይላል። አሳኢሙ ኢዛ አስበሐ ጁኑበን። ጠይብ፣ በዚህ ተቃራኒ ደግሞ አንድ ሰው ከሚስቱ ጋር ተኝቶ በሌሊቱ ክፍለ ጊዜ ከሚስቱ ጋር ተኝቶ የዘር እንግዲህ ግንኙነት ተከሰተ እና ገላቸውን ሳይታጠቡ ሱቢ አዛን አለባቸው። ገላቸውን ሳይታጠቡ ሱቢ አዛን ቢልባቸው እንዴት ይሆናል? ትክክል ጾማቸው ይሆናል ወይስ አይደለም ነው። ምን ይላል? ኢዛ አስበሐ ሳኢሙ ጁኑበን ቢአን ጠለዐ ዐለይሂ ልፈጅሩ፣ አንድ ሰው የጁኑብ ሆኖ ጀናባ እያለበት ሱቢ አዛን ቢልበት ወሁወ ጁኑቡ ሚን ጅማዕ፣ ከሚስቱ ጋር ግንኙነት አድርጎ ወይ ደግሞ ባልና ሚስት ግንኙነት አድርገው ጠዋት እነሱ ገላቸውን ሳይታጠቡ አዛን ቢልባቸው أو احتلم فصومه صحيح ولو لم يغتسل إلا بعد طلوع الفجر። ወይ ደግሞ አንድ ሰው ተኝቶ ሌሊትም ቢሆን ገላውን በህልሙ የዘር ፍሬ ቢፈሰውና ገላውን ሳይታጠብ ሱቢ አዛን ቢልበት ጾሙ እንዴት ይሆናል ለሚለው ጾሙ ትክክል ነው። ገላውን ባይታጠብ እንኳን ጾሙ ትክክል ነው። إذا أمسك عن الطعام والشراب والمفطرات بنية قبل طلوع الفجر። እንግዲህ ንያውን አሳድሮ ከሱቢ አዛን በፊት ንያውን አሳድሮ ከሆነ ከሱቢ በኋላ የሚያስፈጥረውን ነገር መብላት የሚሆን መጠጣት የሚሆን ወይ ከዚህ ጋር እነዚህ ጋር የተያያዙ የሚያስፈጥሩ ነገሮችን እስካልተከሰቱ ድረስ ጾሙ ትክክል ነው ይላል። لما ثبت في الصحيحين من حديث عائشة وأم سلمة رضي الله عنهما፣ ምክንያቱ ከእመት ዓኢሻና ከእመት ኡሙ ሰለማ رضي الله عنهما በተላለፈ ሐዲስ كان النبي صلى الله عليه وسلم ነቢያችን صلى الله عليه وسلم يدركه الفجر وهو جنب من أهله ثم يغتسل ويصوم። ነቢያችን صلى الله عليه وسلم ከባልተቤታቸው ጋር ተኝተው የግብረ ስጋ ግንኙነት ከተከሰተ በኋላ ገላቸውን ይታጠቡ ነበረ። ፈጅር ያገኛቸው ነበር ገላቸውን ሳይታጠቡ፣ ከዛም በኋላ ገላቸውን ታጥበው ይጾሙ ነበር ብለዋል። وعن عائشة رضي الله عنها قالت፣ ከእመት ዓኢሻ رضي الله عنها وأرضاها ምን ብላለች? እመት ዓኢሻ كان النبي صلى الله عليه وسلم የአላህ መልእክተኛ ነቢያችን صلى الله عليه وسلم ምን ብለዋል? يدركه الفجر في رمضان من غير حلم فيغتسل ويصوم። ነቢያችን صلى الله عليه وسلم በህልማቸው ሲሆን እንግዲህ በገሃድ ግብረ ስጋ ግንኙነት አድርገው ማለት ነው። ሱቢ ወይ ደግሞ አዛን ሱቢ ይደርስባቸው ነበረ። ከዛም በኋላ ገላቸውን ታጥበው ይጾሙ ነበረ። ولفظ مسلم قد كان رسول الله صلى الله عليه وسلم يدركه الفجر في رمضان وهو جنب። ነቢይ صلى الله عليه وسلم በረመዳን ወር ውስጥ ጀናባ ሆነው ሱቢ ይደርስባቸው ነበረ። من غير حلم በሕልም ሳይሆን በገሃድ ግንኙነት አድርገው ማለት ነው። فيغتسل ويصوم ነቢይ صلى الله عليه وسلم ገላቸውን ታጥበው ጾማቸውን ይቀጥሉበት ነበረ። وما دل عليه الحديث هو الصواب الذي عليه جمهور العلماء። ይህ ሐዲስ እንደሚያመላክተው እና ጅምሁር አብዛኛው ዑለማዎች እንደተስማሙበት ይህ አይነት ጾመኛ ትክክል ነው። وكان فيه خلاف لبعض التابعين أنه لا صوم له። አንዳንድ ታቢዕዮች ጾሙ ትክክል አይደለም ብለው ይሉ ነበረ። ነገር ግን ثم ارتفع الخلاف برجوع من خالف عن قوله واستقر الإجماع። ነገር ግን እነዚህ ኺላፍ የተናገሩት ኺላፉን የተናገሩት ምን አሉ? ይሄንን ኺላፍ ተዉት፣ ምክንያቱም ማስረጃው በደረሳቸው ጊዜ ማለት ነው። والله أعلم። ከዛ ኺላፉም ተወገደና ኢጅማዕ ሆነ። እንዳለ አጠቃላይ ዑለማዎች ተስማሙበት ጾሙ ትክክል እንደሆነ። برجوع من خالف عن قوله واستقر الإجماع على ما دل عليه الحديث። ይህ ሐዲሱ ባመላከተው መሰረት ኺላፉም ተወገደና ኢጅማዕ ሆነ። አጠቃላይ ዑለማዎች ተስማሙበት። وهو صحة صوم من أصبح جنبا። የወር አበባ ይቅርታ፣ ጀናባ አግኝቶት የነጋበት ሰው ጾሙ ትክክለኛ ስለመሆኑ ምንም ችግር እንደሌለበት ተስማሙና አጠቃላይ ሰለፎች አልሐምዱሊላሂ ረቢል ዓለሚን ጾሙ ትክክለኛ ነው የሚለው ላይ ተረጋጉ፣ ተረጋ ማለት ነው። በዚሁ አይነት ከዚሁ ጋር በተያያዘ ሁኔታ አንዲት ሴት የወር አበባዋ ከሱቢ አዛን በፊት ቢቋረጥላትና ለመጾም ብትነይት፣ ነገር ግን ገላዋን የታጠበችው ከሱቢ አዛን በኋላ ቢሆን ጾሟ ትክክል ነው የሚለው ከዚሁ ጋር የተያያዘ ነው። ወላሁ ተዓላ አዕላ ወአዕለም። ወላሁ ልሙወፊቁ ኢላ ሰዋኢ ሰቢል። ወጀዛኩም ላሁ ኸይረን ወባረከ ፊኩም።